ተመልካቾቻችን፣ እንኳን ለ2015 ዓ.ም አዲስ ዓመት በሰላም በጤና አደረሰን አደረሳችሁ። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የሚተላለፍላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ማርቆስ ተበቃ አብሬያችሁ ቆያለሁ። ከኛ ጋር ሁኑ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖትን የእንኳን አደረሰው መርሃ ግብር በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽርሐ ተዋሕዶ አዳራሽ ተከናወነ። በበዓሉ ላይ ብፁዓን አበው ሊቃነ ጳጳሳትና በርካታ ሊቃውንተ ቤተ ክርስቲያን ተገኝተዋል። መምህር አቤል አሰፋ እንደሚከተለው አዘጋጅቶታል።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖትና ብፁዓን አበው ሊቃነ ጳጳሳትን ለ2015 አዲስ ዘመን ዘመነ ሉቃስ የእንኳን አደረሳችሁ መርሃ ግብር በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ጽርሐ ተዋሕዶ አዳራሽ ተካሂዷል። በሥነ ሥርዓቱ ቅዱስ ፓትርያርኩን ጨምሮ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ጴጥሮስ ዶክተር የኒውዮርክ ሀገረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ፣ ብፁዓን አበው ሊቃነ ጳጳሳት፣ ሊቀ አእላፍ ቀሲስ በላይ መኮንን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ምክትል ሥራ አስኪያጅ፣ ሊቀ ጉባኤ አባ ተክለ ሃይማኖት ወልዱ የአዲስ አበባ ሀገረ ስብከት ዋና ሥራ አስኪያጅ፣ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የመምሪያና የድርጅት ኃላፊዎች፣ ሰራተኞች፣ የአዲስ አበባ ሀገረ ስብከት የሥራ ኃላፊዎች፣ የአድባራትና ገዳማት አስተዳዳሪዎች ተገኝተዋል። በዕለቱ ጸሎተ ወንጌል የደረሰ ሲሆን የታዕካ ነገሥት በዓታ ለማርያም ገዳም ሊቃውንት ያሬዳዊ ዜማ አቅርበዋል። በመቀጠል የአዲስ አበባ ሀገረ ስብከት አስተዳዳሪዎችን በመወከል መልአከ ገነት ሀብተ ወልድ ተገኝ የማኅደረ ስብሐት ቅድስት ልደታ ለማርያም ቤተ ክርስቲያን አስተዳዳሪ የእንኳን አደረሰው መልእክት አስተላልፈዋል። አገልጋዮቹ ቅዱስነታቸው ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት ሕክምናቸውን በሰሜን አሜሪካ ተከታትለው በሰላምና በጤና ወደ ሀገራቸውና ወደ መንበራቸው በመመለሳቸው የተሰማቸውን ልባዊ ደስታ ገልጸዋል።
ሕዝበ ክርስቲያኑ ከምንጊዜው በበለጠ በጾም፣ በጸሎት፣ በንስሐ ከፈጣሪው ጋር እንዲታረቅ ቅዱስነቱ በሰሜን አሜሪካ በሕክምና ላይ እንዳሉ የሰጡት አባታዊ ቃለ ምዕዳንና ቡራኬ እንዲሁም የሥራ መመሪያ ለእኛ ለመንፈስ ቅዱስ ልጆቹ ኃይል፣ ጽን፣ ብርታት ሆኖናል። እኛም ሱባኤውን በያለንበት በጽናት አሳልፈናል። የነገሩትን የማይረሳ፣ የለመኑትን የማይነሳ ልዑል እግዚአብሔር አምላካችንም ጸሎታችንን ሰምቶ ቅዱስነቶን በሰላም እንዲመለሱ አድርጎልናል።
በሥነ ሥርዓቱ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ሰንበት ትምህርት ቤት የቅዱስ ዮሐንስ ወልደ ነጎድጓድ ሰንበት ትምህርት ቤት ያሬዳዊ ዜማ አቅርበዋል።
በተያያዘ ዜና ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ እንዲሁም ብፁዓን አበው ሊቃነ ጳጳሳት በበዓሉ ላይ ለተገኙ ታዳሚዎች መልእክት አስተላልፈዋል። አሁንም መምህር አቤል አሰፋ።
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርእሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ቅዱስ ተክለ ሃይማኖት በ2015 ዓመተ ምህረት ዘመነ ሉቃስ የእንኳን አደረሰዎ መርሃ ግብር በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ ሲካሄድ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ሥራ አስኪያጅና የባህር ዳር ሀገረ ስብከት ሊቀ ጳጳስ ባስተላለፉት መልእክት ብፁዕ ወቅዱስ ፓትርያርኩን እንኳን በሰላምና በጤና ለአዲሱ ዘመን አደረሰዎ በማለት በሀገር ውስጥና ከሀገር ውጭ በሚገኙ አህጉረ ስብከት ስም የደስታ መግለጫ አስተላልፈዋል።
ቅዱስ አባታችን አምላካችን እግዚአብሔር በልዩ ጥበቃው ጠብቆ ፍጹም ጤንነትዎን ሰጥቶ በሰላም ለሕክምና ከሄዱበት ሀገር መልሶ ዛሬ አዲሱን ዓመት ዘመነ ሉቃስን ከልጆችዎ ጋራ እንዲያከብሩ ለልጆችዎ መመሪያ እንዲሰጡ እንዲባርኩ ቅዱስ ፈቃድ ሆኖ በመካከላችን አስገኝቶናልና ክብርና ምስጋና ለእርሱ ይሁን እያልኩ በመንበረ ፓትርያርክ ጠቅላይ ቤተ ክህነት በመምሪያዎችና በድርጅት ኃላፊዎች በሰራተኞች ስም እንዲሁም በሀገር ውስጥም ሆነ ከሀገር ውጭ በሚገኙ አህጉረ ስብከት ስም በአድባራቱና በገዳማቱ ስም እንኳን አደረሰዎት በማለት በታላቅ ትሕትና ዘመነ ሉቃስ የጤና የሕይወት የበረከት ዘመን በጸሎቶ ልጆችዎ የምንጠቀምበት ቅድስት ቤተ ክርስቲያን ከፍ ከፍ የምትልበት ዘመን እንዲሆን ምኞቴን እገልጻለሁ። እንኳን አደረሰዎ፣ እንኳን አደረሳችሁላችሁ።
ብፁዕ አቡነ አብርሃም ቤተ ክርስቲያናችን የራሷ ያልሆነ ታሪክ እየተተረከባት እንደቆየች ጠቅሰው ይህንን የሐሰት ትርክት ለማስወገድ ቤተ ክርስቲያን ራሷን በእውነትና በብርሃን መግለጥ እንዳለባት ጠቁመዋል። የቤተ ክርስቲያን ፈተና አብዛኛው ክፍል ውሳጣዊ ነው ያሉት ብፁዕነታቸው ከፖለቲካ ጋር የተቀላቀለ ሴራ ከቤተ ክርስቲያን ውስጥ ሊወጣ ይገባል ብለዋል። ብፁዕነታቸው የቤተ ክርስቲያንን ተልእኮ መንፈሳዊና ቀጥተኛ መሆኑን በመረዳት ከውስጥ ሆነው ቤተ ክርስቲያንን የሚያምሱ አካላት ከድርጊታቸው እንዲቆጠቡም አስጠንቅቀዋል። ብፁዕ አቡነ አብርሃም አገልጋዮች የቤተ ክርስቲያን አለኝታዎች መሆናችንን በማወቅ በአንድነት ለቤተ ክርስቲያናችን ክብር መስራት ይገባናል ብለዋል።
ቅድስት ቤተ ክርስቲያናችን መሪ የሚሆኗት እውነትና ብርሃን ናቸው። በጨለማ የሚኖር መዘርዘር አያስፈልግም፣ ጨለማ ነውና ምን እንቅፋት እንዳለ ምን እንደሚገጥመው የማየት እድሉም የለም። በብርሃን የሚመላለስ ሁልጊዜም ብርሃን ላይ ነውና ያለው ውጤታማም ይሆናል። ዛሬ ቅድስት ቤተ ክርስቲያናችን እውነት ብርሃን ያስፈልጓታል። እውነቱና ብርሃኑም ከሌላው ወገን ብቻ ጣቶቻችንን እንጠቁማለን እንጂ አሳልፈን እዚያ ቤት እንላለን እንጂ ትልቁ ብርሃን የደበዘዘባት በቤታችን ውስጥ ነው። ትልቁ ጨለማም የሰለጠነባት በቤታችን ውስጥ ነው። ስሟ ጠውልጓል፣ ክብሯም ቀንሷል። የራሷ ያልሆነ ታሪክም ሲተረክ እንሰማለን። በውጭ ላሉት ለትረካቸው አዎንታዊ መልስ ሰጪው ደግሞ ከውስጥ ነው። እውነታውን ካልተነጋገርን ችግሩን መፍታት አይቻልም። እውነታውን በተነጋገርን ቁጥር ግን ችግሩን እናገኘዋለን። ችግሩን ከፈታነው ደግሞ በብርሃን እንመላለሳለንና ጨለማው ይገፈፋል፣ እውነት በቤታችን ትሰለጥናለች። ስለዚህ ሁሉም የቅድስት ቤተ ክርስቲያን ልጅ በዚህ በአዲሱ ዓመት ወደ ነፍሳችን ተመልሰን ለቅድስት ቤተ ክርስቲያናችን ራሳችንን ሰጥተን እንደ አባቶቻችን አነጋገር መጠወተ ርዕስ ያስፈልጋል ለቅድስት ቤተ ክርስቲያን። ስለዚህ የቤተ ክርስቲያንን ክብር መጠበቅ እንድንችል፣ የቤተ ክርስቲያንን ልዕልና መጠበቅ እንድንችል ነቅፈው ለነቃፊ የሚሰጡ ሰዎች ቆጠብ እንዲሉ፣ ሃይማኖቱና ፖለቲካው የተቀላቀለበትም ካለ ለሃይማኖቱ ብቻ ቋሚ ጠበቃ ሆኖ ሃይማኖቱን በመጠበቅ በማስጠበቅ ላለማስደፈር ወስኖ መነሳት ግድ ይላል።
አክለውም የቤተ ክርስቲያን በርና የቤተ ክርስቲያን ጽሕፈት ቤቶችን ማሸግ የቤተ ክርስቲያንን ክብር የመድፈር ተግባር መሆኑን በመግለጽ ይህ አይነት አካሄድ ኢሕጋዊ በመሆኑ የማይገባ መሆኑን ገልጸዋል። ቤተ ክርስቲያን ችግሯን በመልካም አስተዳደርና በሕግ ብቻ መፍታት እንደምትችል ብፁዕነታቸው አሳስበዋል።
በተለያየ መልኩ ዛሬ ዛሬ ማንም መጥቶ የማያሽጋቸው የቅድስት ቤተ ክርስቲያን ጽሕፈት ቤቶች በእኛው ሲታሸጉ ይሰማል። ይህ የእውነት መጥፋትን ያመለክታል። ይህ የጨለማን ጉዞ ያመለክታል። በጨለማ ሰው የሚመላለስ ነው ይህንን የሚያደርግ። በብርሃን ያለ ሰው በሕግ ይጠቀማል፣ በሕግ ችግሩን ይፈታል እንጂ በጉልበት በምንም ይሁን በምን የቅድስት ቤተ ክርስቲያን ጽሕፈት ቤቶች፣ የቅድስት ቤተ ክርስቲያን በሮች አይታሸጉም፣ አይዘጉም። ስለዚህ አድማ፣ ክፋት፣ ተንኮል፣ ምቀኝነት፣ ከፖለቲካ ጋር የተቀላቀለ ሴራ ከዚሁ ከታላቁ ቤተ ክህነታችን እስከ አጥቢያ ቤተ ክርስቲያን ያለው ተጠርጎ ወጥቶ ሰላምና ፍቅር ነግሶ በአንድነት የቤተ ክርስቲያናችንን ሉዓላዊነት ከፍ አድርገን እናሳይ ዘንድ ቅዱስነቶ በአዲሱ ዓመት ለልጆችዎ መመሪያ እንዲሰጡልን በታላቅ ትሕትና ነው የምጠይቀው።
ብፁዕነታቸው ቤተ ክርስቲያን ለአብነት መምህራንና ሊቃውንት ተገቢውን ቦታ መስጠት እንዳለባትም ጠቁመዋል።
በዚያ ላይ ግን ለቅዱስነቶ ማስታወስ የፈለግኩት የአብነት ትምህርት ቤት ከሁሉም በላይ ለዚች ቅድስት ቤተ ክርስቲያን ወሳኙ ምዕራፍ ነው ብለን እናምናለን ሁላችንም። ለምሳሌ የታዕካ ነገሥት በዓታ ለማርያም ቅዱስ ሲኖዶስ አንድ ጊዜ ወስኖ በአንድ ወቅት ላይ ተቀጥረው ነበረ። አሁን ግን ተምረው እንዳልተማሩ ዘመድ ያለው ስራ ያገኛል፣ ዘመድ የሌለው ስራ አያገኝምና በቅዱስነቱ መመሪያ አዲስ አበባ ሀገረ ስብከትም የመጀመሪያው ስራ ጠቅላይ ቤተ ክህነቱም መጀመሪያ ለአብነት ምሁራን፣ ለአብነት መምህራን፣ ለአብነት ልጆች የነገ ቤተ ክርስቲያን የዛሬም ተጠያቂዎች ለሆኑት ቅድሚያ እንዲሰጠው በዚያው መመሪያ እንዲሰጡበት በታላቅ ትሕትና።
ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ቅዱስ ተክለ ሃይማኖት በዕለቱ በአዳራሹ ለተገኙ የቤተ ክርስቲያን አገልጋዮች ባስተላለፉት መልእክት እንኳን ለዘመነ ቅዱስ ሉቃስ በሰላም አደረሳችሁ ያሉ ሲሆን፣ እንደ እግዚአብሔር ፈቃድ ይህንን ታላቅ የምስጋና ቀን ለማክበር በመገኘታችን ደስ ብሎናል ብለዋል። ቅዱስነታቸው ብፁዕ አቡነ አብርሃምንና የአዲስ አበባ አድባራትና ገዳማት አገልጋዮችን ስለ መልካም ምኞታቸው አመስግነዋቸዋል።
አእትቱ እምላዕሌክሙ ግዕዘክሙ ዘትካት ይልና ቅዱስ ጳውሎስ ሐድሱ መንፈሰ ልብክሙ ደግሞ ይላል። አሮጌውን ዓመት አሳልፈን ወደ ታሪክ ማህደር ከተን አዲሱን ዓመት ተቀብለናልና የእኛም ሕሊና መለወጥ አለበት ለማለት ፈልጌ ነው። የእኛም ሕሊና ይህን አዲስ ዓመት በተቀደሰ መንፈስ፣ በአዲስ መንፈስ፣ በአዲስ አስተሳሰብ ሕሊናችንን አጽድተን መቀበል አለብን ሁላችንንም። ምክንያቱም ከአሮጌው ዓመት ያ ያለው ችግር ሁሉ፣ የነበረው ችግር ሁሉ እንደው በሦስቱ ወንጌላውያን በዘመነ ዮሐንስ፣ በዘመነ ማቴዎስ፣ በዘመነ ማርቆስ የነበሩትን ችግሮች ሁሉ አስወግዶ ይህ ዓመት የሰላም፣ የፍቅር፣ የአንድነት፣ የበረከት፣ የረድኤት፣ የልማት፣ የእድገት ዓመት እንዲያደርግልን ሁላችንም አጥብቀን እንጸልያለን። ምህላችን በየጊዜው ይተላልፋል። ቤተ ክርስቲያናችን ማድረግ ያለባትን ታደርጋለች። ቤተ ክርስቲያን እንግዲህ በትምህርት፣ በጸሎት፣ በምህላ እግዚአብሔርን መለመን ነው እንጂ ሌላ የምታደርገው ነገር የለም። እና ሁላችንም መንፈሳችንን አድሰን ከእግዚአብሔር ጋር በመገናኘት ይህን ያለውን ችግር ሁሉ ለማስወገድ ጥረት ማድረግ አለብን። እግዚአብሔር ሁሉንም ነገር ከለመንነው ሁሉንም ይሰጠናል። ህሱ ወትረክቡ ነውና።
ብፁዕ ቅዱስ ፓትርያርኩ ዘመን እንደተለወጠ ሁሉ በአዲሱ ዓመት ሕሊናችንን መለወጥ አለብን ያሉ ሲሆን፣ በአሮጌው ዓመት የነበረው ችግር ሁሉ ተወግዶ አዲሱን ዓመት የሰላም፣ የበረከት፣ የእድገት፣ የልማት ዓመት እንዲያደርግልን እንጸልያለን ብለዋል። ቅዱስነታቸው የቤተ ክርስቲያን ዋነኛ ተግባር ጸሎትና ምህላ ሀገርን መታደግ መሆኑን በመግለጽ እግዚአብሔር አምላክ ችግሮቻችንን እንዲያስወግድልን በጸሎት አብዝተን ልንለምነው ይገባል ብለዋል። ቅዱስነታቸው ጦርነት ገንቢ ሳይሆን አፍራሽ በመሆኑ በውይይት ችግራችንን እንድንፈታ፣ ከጦርነት የተረፈው ሕዝብ በሰላም እንዲኖር እያንዳንዳችን ድርሻችንን እንወጣ በማለት መልእክታቸውን አጠናቀዋል።
በ2012 ሁላችንም እንደምናውቀው የኮሮና ቫይረስ የሚባለው ዓለምን አጥለቅልቆ ዓለምን ሸፍኖ እንደ ነፋስ ዓለም እስከ ዓለም ሩጦ የሚደርስ እና የሰው ሕይወት ስንት የሰው ሕይወት አጥፍተዋል። እንደገና ደግሞ በዘመኑ ደግሞ እኛ ደግሞ አንበጣም ነበረ፣ በዚያ አሳለፈ ነው። በዘመነ ማቴዎስ 2013 ደግሞ ጦርነት ተጀመረ። ያ ጦርነት 2013 እና 2014 እንደቀጠለ ይገኛል። ይሄ እያጠፋን ነው እንጂ ያለው እያዳነን አይደለም። እየገነባን ሳይሆን እየናደን ነው ያለው ይሄ ጦርነት። እና ይህ ጦርነት ቀርቶ በሰላም፣ በፍቅር፣ በውይይት ያለውን ችግር ሁሉ ፈተን በሰላም እንድንኖር፣ መቼም የተጎዳው ተጎድተዋል፣ ያለቀው አልቀዋል። የተረፈው እንኳን እንዲያው በሰላም እንዲኖር፣ የተረፈው ሕዝብ በሰላም፣ በፍቅር፣ በአንድነት እንዲኖር፣ ወጣቶቹም እንዲማሩ፣ እንዲመራመሩ፣ ዘላለም በጦርነት ላይ መዋል በእውነቱ ፋይዳ የሌለው ነው እና ይህ ሁላችንም እንድናስብበት ድርሻንን እንድንወጣ ነው። የእኛ ድርሻ ቅድም እንዳልኩት ጸሎት፣ ምህላ፣ ትምህርት እና ተግሳጽ በመስጠት ነውና በማቅረብ ነውና ለእግዚአብሔር ይህንን እንድናደርግ ነው የማሳስበው።
የ2015 ዓመተ ምህረት አዲሱን ዓመት መስከረም 1 ቀን በመላው ኢትዮጵያውያን ዘንድ በደማቅ ሁኔታ ተከብሮ ዋለ። በዓሉ በተለያዩ አብያተ ክርስቲያናትም ታቦታተ ሕግ በማውጣት ጭምር ተከብሯል። መስከረም 1 ቀን ከሚከበሩ በዓላት መካከል የኃያሉ መልአክ ቅዱስ ራጉኤል ዓመታዊ የንግስ በዓል አንዱ ሲሆን፣ ዕለቱ መልአኩ በብርሃናት ላይ የተሾመበት መሆኑን ቅድስት ቤተ ክርስቲያን ታወሳለች። በመሆኑም ይህንን በማስመልከት በእንጦጦ ርዕሰ አድባራት ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን ብፁዕ አቡነ እንጦንስ የምዕራብ ሐረርጌና የአፋር አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ፊልጶስ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የበላይ ኃላፊ ፕሬዝዳንትና የደቡብ ኦሞ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ሸዋ፣ የምስራቅ ወለጋና የሆሮ ጉዱሩ ወለጋ አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዜና ማርቆስ የጉጂ፣ ምዕራብ ጉጂ፣ ቦረናና ሊበን ዞኖች አህጉረ ስብከት ሊቀ ጳጳስ፣ በርካታ ሊቃውንተ ቤተ ክርስቲያን በተገኙበት ተከብሮ ውሏል። በዕለቱ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዜማ አቅርበዋል።
በተመለከተ መምህር ዘላለም ወንድሙ ትምህርተ ወንጌል ሰጥተዋል።
ዘመናችንን አዲስ ነው ማለት ዛሬ ምን አዲስ ነገር አለ? ምን አዲስ ነገር አለ? ዓመቱ አዲስ ነው፣ እውነት ነው። መስከረም ነው፣ አደይ አበባ አለ፣ ሰማዩ ጠርቷል፣ ውሃው ኩልል ብሏል። ግን ምን አዲስ ነገር አለ? አዲስ ሰላም አለ? አዲስ ፍቅር አለ? አዲስ ደስታ አለ? ምንም እኮ አዲስ ልብስ እኮ ዘመኑን አዲስ አያደርገው። አዲስ ቤት እኮ ዘመኑን አዲስ አያደርገው። አዲስ የሚሆነው ሰላም ሲመጣ። ሰላም የለም። የሰላም አምላክ፣ የሰላም አለቃ፣ የሰላም አባት፣ የሰላም ንጉሥ፣ ሰላማዊ ኢየሱስ ክርስቶስ ፍጹሙን ሰላም፣ የልብ ሰላም፣ የውስጥ ሰላም፣ እውነተኛ ሰላም ለሀገራችን ለኢትዮጵያና ለሕዝቧ ያድልልን።
በመጨረሻም ብፁዕ አቡነ እንጦንስ በሰጡት ቃለ ምዕዳንና ቡራኬ የንግሱ መርሃ ግብር ተጠናቋል።
ዓመቱን የሰላም ያድርግልን። እግዚአብሔር አምላክ ጦርነቱን መገዳደሉን አስወግዶ በምትኩ ሰላም፣ አዎ ቅድም ሊቃውንት እንዳሉት፣ አዎ ሰላም መካበና ሰላም እዚያው ያበናው እሱ ሰላማዊ ነው። እሱ የሰላም አምላክ ነውና ሰላሙን ያምጣልን። ለሀገራችን ለኢትዮጵያ ሰላምን ያወርድልን። ጸልዩ። ብርቱ የሆነ ጸሎት ያስፈልገናል። ሁላችሁ ጸልዩ፣ እኛም ጸልያለን። እግዚአብሔር ደግሞ የእኛን ጸሎት የሚሰማ አምላክ ነው። የሰማነው በልቦናችን ያሳድርብን።
በዓሉን በተመለከተ የደብሩ አስተዳዳሪ መልአከ ኃይል ቆሞስ አባ ሳሙኤል አሰፋ ማብራሪያ ሰጥተዋል።
የዛሬው በዓል የመጋቤ ብርሃናት ቅዱስ ራጉኤል በዓለ ሲመት ነው። አዝማናትን የሚያፈራርቀው የሥላሴ ዙፋን ጠባቂ ለሱራፌልም ለኪሩቤልም አለቃቸው ይህ ታላቁ ገናናው መልአክ የተሾመበት ብርሃና ፀሐይን የሚመራው ቅዱስ ራጉኤል የተሾመበት በዓለ ሲመቱ ነው።
አስተዳዳሪው ስለ ደብሩ የልማት እንቅስቃሴ የተናገሩ ሲሆን ሕዝበ ክርስቲያኑ ደብሩን እንዲደግፍ ጥሪ አስተላልፈዋል።
የደብሩ እንቅስቃሴ እንግዲህ ያው እንዲህ አልነበረም፣ የሚያውቁ ሰዎች ያውቁታል። አሁን ግን እኛ በአይነት የሚያመጣውን እንደዚህ አድርጌ ልስራ ያለውን ሰጥተን ነው የምናሰራው። ደግሞ የምናገኘውን ደግሞ ሰባስበን ነው እንደ አቅም የምንኖረው። እስካሁን ድረስ ሳንቸገር እንደምንም ቆይተን አሁን ግን ያው ለአንድ ለሁለት ወር ያህል ችግር የገጠመን በደሞዝ አከፋፈል፣ ነገር ግን ይህ ደብር ራሱን ማስቻል ስላለብን በመስተዳድር የይዞታ ማስከበር ስራ ላይ አተኩረናል። ነገር ግን አሁን የልማቱን አፋጥነን በአሁኑ ሰዓት በዚህ ቦታ ላይ የቤተ መቅደሱን አጠቃላይ ጽዳትን አከናውነናል። ራሱን የቻለ ይህንን አውደ ምሕረት ይህ ከ4 ሚሊዮን ብር በላይ የፈጀ በ11 ቀን ውስጥ ነው ሰርተን ያደረስነው። እንደገና እንደዚሁም ደግሞ የይዞታ ማስከበር ስራዎች ላይ በጣም ሰርተናል። የካህናቱን የዕለት ተዕለት ኑሮ በማድረግ እስከ 600 ሺህ ብር ነው በወር የደሞዝ ወጪ እና እስካሁን ሳንቸገር ያው አሁን ኑሮም እየከበደ ሲመጣ ያው ምዕመናን ወደዚህ ቦታ አይመጡም ጎትጉተን ካላመጣን። ስለዚህ በዚህ ሁኔታ ላይ ወደፊት ይህንን ሚዲያ የምትከታተሉ ሁሉ ይህንን ታሪካዊ ቦታ በልማት ካገዝነው ገቢ ራሱን ሲችል ምንም አይነት ችግር አይኖርም። አሁን ትልቅ ስራ እየሰራን ነውና ያለነው ሁሉም ምዕመናን እንዲረዱን ነው የምንጠይቀው።
ለመላው ሕዝበ ክርስቲያንም እንኳን አደረሳችሁ ብለዋል መልአከ ኃይል አባ ሳሙኤል።
መላው የሀገራችን ሕዝቦች በመላው ዓለም ይህን የኦቲሲ ሚዲያ የምትከታተሉ በሙሉ እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም በጤና አሸጋገራችሁ። ይህ ዘመን ዘመነ ሉቃስ ያልተግባቡ የሚግባቡበት፣ ያልተስማሙ የሚስማሙበት፣ ፍቅር የሚበዛበት፣ አገር የምትረጋጋበት፣ የተፈናቀሉ ወደ ቀያቸው የሚመለሱበት፣ የኢትዮጵያ አገር እግዚአብሔርነት ምንጊዜም የተከበረ ስለሆነ ብዙ ሃይማኖቶች ተስማምተው የሚኖሩባት ሀገር ስለሆነች ይህ ስምምነታችን አድጎ በዚህኛው ዘመን ደግሞ ትልቅ የፍቅር ስራ ሰርተን በእድገት ተለውጠን ከችግር ተላቀን መላው የኢትዮጵያ ነዋሪዎች በሙሉ እግዚአብሔር እንዲያመሰግኑ እንዲያበቃልን እንመኛለን። በዓሉ የሰላም በዓል እንዲሆንልን እንመኛለን።
ተመልካቾቻችን የያዝናቸው ዜናዎች በዚህ ፈጸምን። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። ከዜናዎች ጋር ማርቆስ ተበቃ ነበርኩኝ። በዓሉ የሰላም የፍቅር፣ የአንድነት ያደርግልን። መልካም ጊዜ።